ግምት በጣም ብዙ ለውጥ መደረግ አለበት ነው የምለው። ምክንያቱም የአንድ ቡድን የበላይነት መጨናገፍ የሚችለው የተወሰኑ የታክቲክ ለውጦች ሲደረጉ ነው እና በእኔ ግምት የታክቲክ ለውጡ ምንድን ነው? 10 ቁጥራቸው አሁን አስቸጋሪ ነው። ይህ 10 ቁጥራቸው እየሄደ የሚያገባው እሱ ነው። የእኛ ልጆች ፊንታ የሚሰራቸው እሱ ነው። የሚያጥፋቸው ምን የሚላቸው እሱ ነው። ስለዚህ ይህን 10 ቁጥር ገና የእኛ ልጆች እንደገቡ ቀልጥሞ መጣል፣ አዎ ቀልጥሞ መጣል። ከዛ ለ10 ቁጥሩ ደግሞ በኳስ በደንብ የሚሰጠው ማን ነው? በደንብ የሚመግበው ማን ነው? 8 ቁጥሩ ነው። 8 ቁጥሩንም እንደዚሁ ሰው ሳያይ ተከታትሎ ቀልጥሞ መጣል እሱ ነው። አሁን 8 ቁጥሩ ተቀለጠመ አይደል? 10 ቁጥሩ ተቀለጠመ አይደለም? የእኛ ልጆች ደግሞ አላሳለፍ የሚለው እዛ ተከላካይ ቦታ አለ አንድ ግንብ፣ 4 ቁጥር ግንብ ማለት ነው። በቃ እሱንም እንደዚሁ ሰው ሳያይ ቀልጥሞ መጣል። አሁን እሱን ቀልጥሞ ተጣል አይደለም? ሶስቱ ከተቀለጠሙ የእኛ ልጆች እየሄዱ እንዳያጠቁ ምን እንዳይሉ ጎል እንዳያገቡ አራጋቢው ነው ኦፍሳይድ እያለ የሚያወጣው። አዎ አራጋቢው ነው ኦፍሳይድ እያለ ስንት ነገር የሚበጠብጠው አይደለም እንዴ? እሱንም እንደዚሁ ኮሚሽነሩና ይሄ ታዛቢ ዳኛው ሳያይ በያዘው ዱላ አራጋቢውንም ራሱ አናቱን ቀልጥሞ መጣል። አራት ተቀለጠመ አይደለም? አሁን አራቱ ከተቀለጠሙ በኋላ ዳኛው ደግሞ የእኛ ልጆች አላግባብ ዝም ብሎ ቢጫ ካርድ ያሳያል፣ ምን ያሳያል፣ ምን ያሳያል። ስለዚህ ይሄም ዳኛው ተልእኮ ያለው ነው የሚመስለኝ እኔ ተልእኮ ያለው ስለሚመስለኝ እንደዚሁ ረዳትና ታዛቢ ዳኛው ሳይ እሱም ዳኛውንም ቀልጥሞ መጣል። በቃ እነዚህ ከተቀለጠሙ ውጤቱ ይለወጣል ባይ ነኝ።
ይሄ የራሱ የግሉ አስተያየት ነው።
ይሄ የግሌ አስተያየት ነው።
ለመሆኑ የእርሶ ሙያ ምንድን ነው?
አሰልጣኝ ነኝ።
የእግር ኳስ?
አይ አይደለሁም።
የመረብ ኳስ አሰልጣኝ ኖታ?
ኧረ በጭራሽ።
ታዲያ የምን አሰልጣኝ ኖት?
ካራቴ፣ ጁዶ።
Hello guys፣ እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። እንደተመቻችሁ ተስፋ እናደርጋለን። አስተያየት ምናምን ካላችሁ comment ላይ አስቀምጡልን እና በቀጣይ የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe ማድረግ እንዳይረሱ። Bye.